የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ለመላው የሀገራችን ሕዝቦች፣ ለመላው የፖሊስ ሰራዊት አመራርና አባላት እንዲሁም የሀገራችንን ሰላምና ደህንነት ለማስጠበቅ በየበረሃውና በተለያየ ቦታ ስምሪት ወስደው ያሉ የጸጥታ ኃይሎቻችን ሁሉ እንኳን ለ2013 አዲስ ዘመን በሰላም አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የፍቅር፣ ሀገራችን በእድገትና በብልጽግና ጎዳና የምትታይበት እንዲሆንልን እንመኛለን።
መላው የፌዴራል ፖሊስ አባላት፣ አመራሮች በሙሉ እና የሀገራችን ሕዝቦች አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና እንዲሆንልን በአዲስ አበባ ሆነ ከአዲስ አበባ ውጭ በስራ ያሉ ሁሉ የህብረተሰብ ክፍል መጪው በዓል የብልጽግና፣ የሰላምና የፍቅር እንዲሆንልን በፌዴራል ፖሊስ ወንጀል ምርመራ ቢሮ ስም ምኞቴን መግለጽ እወዳለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
የኢትዮጵያ ፌዴራል ፖሊስ በተለይ ደግሞ የወንጀል መከላከል የሚመጣው ዓመት ሀገራችን ከማናቸውም ወንጀል የጸዳችና ሁሉም ዜጋ ያለምንም ፍርሃትና ስጋት በሚንቀሳቀስበት ቦታ ሁሉ ሰርቶ ራሱን የሚለውጥበት፣ አገሩን የሚለውጥበት እንዲሆን እንመኛለን። እኛም ለዚህ ተግተን የምንሰራ መሆኑን በዚህ አጋጣሚ ላበስር እፈልጋለሁ።
መጪው ዓመት ያለፈው ዓመት ካሳለፍነው በተሻለ አንጻራዊ ሰላም እንዲሆን፣ ህዝቦች በፍቅር በጋራ የሚኖሩባት አዲስቷን ኢትዮጵያ የምንገነባበት እና የብልጽግና ዘመን እንዲሆንልን እመኛለሁ። በዚህ አጋጣሚ ለመላው የኢትዮጵያ ህዝብም ጠቅላላ ለሰራዊቱ በቦርደርም በድንበርም በከተማም በተለያየ ግዳጅ ላይ ያሉ በሙሉ በዓሉ መልካም በዓል እንዲሆንላቸው ምኞቴን ማስተላለፍ እወዳለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
አዲሱን ዓመት በምናከብርበት ጊዜ መላው የሀገራችን ህዝቦች ፖሊስ ሰራዊታችን በሚገኝባቸው ቦታዎች ሁሉ የሀገራችንን ሰላምና ደህንነት ለማስጠበቅ ተግቶ የሚሰራ በመሆኑ መላው የሀገራችን ህዝብ ከፖሊስ ሰራዊታችን ጎን በመሰለፍ የሀገራችንን ሰላምና ደህንነት ማስጠበቅ ይጠበቅበታል። በተለይ በአዲስ ዘመን የደስታ፣ የብልጽግና፣ የፍቅር እንደመሆኑ መጠን በተለያዩ ፕሮግራሞች ወይም የተለያዩ ፕሮግራሞችን በምንይዝበት ጊዜ አደጋ እንዳይፈጠር፣ ሌሎች ወንጀሎች እንዳይፈጠሩ መጠንቀቅ ያስፈልጋል። ችቦ በሚበራበት ጊዜ እሳት እንዳይፈጠር፣ እንዲሁም ችቦ በሚበራበት ወቅት የተለያዩ ተተኳሽ መሳሪያዎችን የመጠቀም ፍላጎቶች ወይም ደግሞ በተግባርም የሚታዩባቸው ሁኔታዎች አሉ። ስለዚህ ፖሊስ በየቦታው ይህንን ሕግ የማስከበር ስራ ስለሚሰራ ማንኛውም ህብረተሰብ በዓሉን በሚያከብርበት ጊዜ በጸጥታ አካል ወይም በሚመለከተው አካል ያልተፈቀደ ምንም አይነት ተተኳሽ ነገሮችን መጠቀም መቻል የለበትም። ይህን የምንልበት ምክንያት ይህንን ምክንያት በማድረግ፣ ይህን ተገን በማድረግ የህገወጥ ጦር መሳሪያ እንቅስቃሴ ከቦታ ቦታ ስላለ አንዳንድ ህገወጥ ኃይሎች በዚህ አጋጣሚ መሳሪያን የመተኮስ፣ ሌላም አደጋ የማድረስ ሁኔታ ሊፈጠር ስለሚችል መላው ህዝባችን ይህንን በጥንቃቄ ማክበር ይገባዋል ብዬ መልእክቴን ማስተላለፍ እፈልጋለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
የፌዴራል ፖሊስ በራሱም በመላ ሀገራችን ሰላምና ደህንነት እንዲረጋገጥ በራሱም አቅዶ ሲሰራቸው የቆዩበት ሁኔታ አለ። ከዚያም ውጪ ከሚመለከታቸው ሌሎች የክልልና የፌዴራል የጸጥታ ኃይሎች ጋር በጋራ በመሆን አቅዶ የሀገራችንን ሰላምና ደህንነት ለማረጋገጥ ሲሰራ የቆየበት ሁኔታ አለ ማለት ይቻላል።
ካለፍንበት ዓመት በተሻለ ቁመና ላይ በመገኘት የተሻለ service የመስጠት ስራ ነው ትልቁ ስራችን። ህግ የማስከበር ስራ ነው። ህግ የማስከበር ስራ ነው። Mandatory ነው።
እዛ ላይ ድርድር ስለሌለ እሱን አጠናክረን የመሄድና ህዝባችንን ሰላምና ደህንነት ማረጋገጥ መቻል አለብን። የመንግስት ሀብትና ንብረት ዘረፋ መቆም አለበት የሆነ ቦታ ላይ። ለዚህ የሚያስፈልገንን ዝግጅት ጨርሰን ወደ ስራ የምንገባበት ዓመት ነው የሚሆነው። ይህ ባጭሩ ማስቀመጥ እችላለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ፌዴራል ፖሊስ በመላ ሀገሪቱ ላይ በመንቀሳቀስ አቅዶ ሲሰራ የቆየበት ሁኔታ ነው ያለው። በራሱ ብቻም ሳይሆን ከሌሎች ጸጥታ ኃይሎች በተለይ ከክልል ፖሊሶች፣ ከመከላከያና ከሚመለከታቸው ጸጥታ አካላት ጋር በጋራ በመቀናጀት ሲሰራ የቆየበት ሁኔታ አለ ማለት ይቻላል። ሌላው በጣም ትልቅና ውጤታማም ስራ እየሰራን ያለንበት ሁኔታ በሀገራችን በርካታ ሜጋ ፕሮጀክቶች አሉ። እንዲሁም ትላልቅ የልማት አውታሮች አሉ። የህዳሴ ግድባችንን ጨምሮ ትላልቅ የልማት አውታሮችን የመጠበቅ፣ ሰላማዊ እንቅስቃሴ በሁሉም በሮች እንዲኖር የማድረግ፣ በዚህ ላይ በቋሚም በተንቀሳቃሽም በተለያየ መንገድ አቅዶ በመስራት እንቅስቃሴዎች ሁሉ ወይም ደግሞ ተቋማት ሁሉ ሰላማዊ በሆነ መንገድ እንዲቀጥሉ የተደረገበት ሁኔታ ነው ያለው ማለት ይቻላል።
2013 ከፊታችን ሰፋፊ ስራዎች አሉ። በዚህ ባለፈው ያለቀው የሸኘነው 2012 ዓመተ ምህረት በርካታ ግዳጆችን ተወጥቷል። እንደ ፌዴራል ፖሊስ ወንጀል ምርመራ ቢሮ፣ እንደ ፌዴራል ፖሊስም በምርመራ ዘርፍም በመከላከልም በሌሎች ዘርፎችም ጠንካራ ስራዎች መስራታችን በቅርቡ በገመገምነው ግምገማ ያየነው ነገር አለ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
እንደ ምርመራ ዘርፍ ደግሞ በርከት ያሉ በመንግስትና በሕዝብ ሀብት ላይ የተደረጉ ሰፋፊ ምዝበራዎች አሉ። እነዚህ ምዝበራዎች የፈጸሙ አካላትን ለሕግ የማቅረብ ስራ አጠናክረን እንቀጥላለን ብለን እናስባለን። ለዚህ የሚያስፈልገንን ዝግጅት አጠናቀን ጨርሰናል። በርካታ የሆነ የሰላም ማስከበር፣ የህግ የማስከበር፣ ህግ የበላይነት የማስከበር ስራችን እያጠናከርን ነው ከዚህም የምንሄደው እና በዚህ የተነሳ በርከት ያለ እጃችን ላይ ያሉ መዝገቦች አሉ። እነዚህ መዝገቦች የማጠናቀቅ ስራ የ2013 ትልቁ እቅዳችን እሱ ነው።
በ2012 ላይ በእጥረት የገመገምናቸውን በተገቢው መንገድ የማየትና በቀጣይ በስልጠናም በተለያዩ አጫጭር orientation ኦችም በየደረጃ ያለው ሰራዊታችን ተነቃቅቶ ከዚህ የተሻለ በላቀ ደረጃ ተልእኮውን እንዲፈጽም፣ ተልእኮውን በሚፈጽምበት ጊዜ ደግሞ በዋነኛነት ህገ መንግስታችንንና የህዝቦቻችንን ጥቅም ያማከለ ስራ ለመስራትና የሀገራችንን ሰላምና ደህንነት ለማረጋገጥ ከምንም በላይ ተግተን የምንሰራበት አመት ይሆናል ማለት ነው።
መጪው ዓመት ሰፋፊ ግዳጆች ይጠብቁናል ከፊታችን። እነዚህን ግዳጆች ሊሸከም የሚችል አጠቃላይ ዝግጅት ቁመናና ሙያውን በተሻለ ደረጃ መፈጸም የሚችል የሰው ኃይል የማዘጋጀት፣ ትልቁ ሶፍትዌሩ ሰው ኃይል ነው። ሰው ኃይል ላይ የስልጠና አጫጭር ስልጠናዎች፣ ሰፋፊ ስልጠናዎች አሉ። ተቋሙ አሁን በቅርቡ የዶክትሪኑ ተጠናቆ መምጣቱን ተከትሎ ሁሉም ሰራዊት በዚህ ዶክትሪን ላይ ውይይት ያደርጋል። ይሄ ራሱ ትልቅ አቅም ነው የሚሆነው።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
መላው ህዝባችንም እኛ ለምንሰራው የህግ ማስከበር ስራ ከጎናችን ሊቆም፣ ጥቆማ ሊሰጠን፣ አቅም ሊሆነን ይገባል ማለት ነው። በህጋዊ መንገድ የሚፈጸሙ ማናቸውም አካላት እቅዶች በህጋዊ መንገድ እንዲፈጸሙ ፖሊስ ጥበቃና ክልከላ ያደርጋል፣ ተገቢውን እገዛ ያደርጋል። ከዚያ ውጭ የሚንቀሳቀሱ ኃይሎች ላይ ግን ተገቢውን እርምጃ እየወሰድን የምንሄድ መሆኑን በዚህ አጋጣሚ ላነሳ እፈልጋለሁ።
ከተለያዩ የህብረተሰብ ክፍሎች ጋር የውይይት መድረኮች ይኖሩናል። ህብረተሰቡ ሀሳብ የሚሰጥበት፣ ጥቆማ የሚሰጥበት፣ እንግዲህ ወንጀለኛውም በህብረተሰቡ ውስጥ ነው ያለው። ህብረተሰቡን ሳንይዝ ወንጀለኛን ወንጀል ጠል ማህበረሰብ መፍጠር አንችልም። ስለዚህ ለዚህ የሚረዳንን ዝግጅት በዚህ ዓመት ጀምረናል። የተለያዩ መድረኮች በየተለያየ የህብረተሰብ ክፍል በወጣቶች፣ በሴቶች፣ በምሁራን፣ በሃይማኖት አባቶች፣ ተሰሚነት ባላቸው ሰዎች ብለን እቅድ አውጥተናል። ከነዚህ ጋር እየተወያየን እነሱ ደግሞ ወደ ህብረተሰቡ ተወካይ ስለሆኑ ህብረተሰቡ ውስጥ ስለሚኖሩ ይህንን ነገር ወደ ውስጥ እኛን ወክለው ስራ እንዲሰሩ፣ ማህበረሰቡ ወንጀል እንዲጠላ፣ ወንጀል መሸሸጊያ እንዳይሆን፣ የሚጸየፍ ማህበረሰብ እንዲፈጠር፣ ልጆቻቸውን፣ አካባቢያቸውን በዚህ መንገድ እንዲያግዙ፣ ከፖሊስ ጎን እንዲቆሙ ፕላን አድርገናል።